በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን።
ከዚህ ሁሉ በኋላ እውነተኛው ፈራጅ ወደ ምድር ተመለከተ። እነሆ በጨለማና ጭጋግ ተውጣለች። አውሬው ወይም የቀደመው እባብ የእግዚአብሔር መላእክት ወደ ዘላለም እሳት ሊጥሉት እንደተዘጋጁ ባየ ጊዜ በምድር ያለውን ሁሉ እንደ ሳር ሊያራግፈው በቁጣ ተሞልቶ ተነሳ። የአውሬውን መቆጣት በተመለከቱ ጊዜ በምድር ያሉ ሁሉ በፍርሃት ተውጠው ዋይ ዋይ ይሉ ነበር። ጌታችንም ይህን በተመለከተ ጊዜ በታላቅ ቁጣ የተሞላ ርኅራኄ የሌለው ርእየተ ገጽ የሚያርድ መልአኩን ጠራው። እርሱም በሲኦልና በእሳት ባሕር ላይ የተሾሙ የመላእክት ሰራዊት አለቃቸው ነው። ጌታችንም የምታስርበትና የምታደቅበትን መሳሪያ ከኔ ውሰድ፣ አስፈሪና ኃያላን ለበቀልም የተዘጋጁትን ሰራዊትህን ይዘህ ወደ ጥልቁ ባሕር ወርደህ የጨለማውን ገዢ ፍለጋ ተከተል። በዓለም የበተናቸውን ርኩሳን መናፍስት ጠርቶ እስኪሰበስብ ድረስ ያለ ርኅራኄ አስጨንቀው፣ አትራራለትም። በቃሌ ኃይል ሁሉንም አስጨንቀህ ካሰርካቸው በኋላ እጅግ አስደንጋጭና ምሕረት ወደሌለበት ቅጣት ጣላቸው ሲል አዘዘው። ሁሉ ዝግጁ ከሆነ በኋላ መለከቱን የያዘው የመላእክት አለቃ መለከቱን እንዲነፋ ምልክት ተሰጠው። ወዲያው በሰማይና በምድር ታላቅ ጸጥታ ሆነ። በመጀመሪያው መለከት መቃብራት ተከፈቱ። ሁለተኛው መለከት ሲሰማ በምድር ትቢያ ውስጥ የተበተነ የሰው አካል ሁሉ ተሰብስቦ ተጋጠመ። ምድርና ሰማይም ተንቀጠቀጡ። ዓለማት ሁሉ በፍርሃትና በድንጋጤ ተዋጡ። ዓለማትን ሁሉ የሚያናውጥ ሦስተኛው መለከት በተሰማ ጊዜ ሙታን እንደ ዓይን ጥቅሻ ተነሱ። ትዕይንቱ እጅግ ያስፈራል። የተነሱትም ቁጥራቸው ከባሕር አሸዋ ይበዛል። በዚያው ቅጽበት የሰማይ ሰራዊት እንደ ዝናብ ነጠብጣብ ከሰማይ ለፍርድ ወደ ተዘጋጀው ዙፋን ቅዱስ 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 የሰራዊት ጌታ፣ ምድርና በውስጡ ያለ ሁሉ ከግርማ የተነሳ ፍርሃትና ድንጋጤን ተመሉ እያሉ ወረዱ። ከሙታን የተነሱ ሰዎችና ቁጥራቸው የማይታወቅ የመላእክት ሰራዊት በጸጥታ ቆመው ቀጥሎ የሚሆነውን ይጠብቁ ጀመር። ወደ ምድር ሊወርድ ካለው መለኮታዊ ስልጣን የተነሳ መደነቅና ፍርሃት ከቧቸዋል። ሁሉም ወደ ሰማይ እያዩ ሲጠባበቁ በድንገት ሰማይና ምድርን የሚያንቀጠቅጥ ታላቅ ነጎድጓድና ብልጭልጭታ የምድር መናወጥም ሆነ። ሰማይም እንደ ብራና ተጠቅልሎ ገለል አለ። ቅዱስ መስቀሉም እንደ ፀሐይ እያበራና መለኮታዊ ልዩ ብርሃን እየፈነጠቀ ተገለጠ። የሰማይና በምድር ፈራጅ በሆነው በጌታችን በኢየሱስ ክርስቶስ ፊት ቀድመው መላእክት መስቀሉን ይዘዋል። ከዚህ በፊት ተሰምቶ የማያውቅ ዝማሬ ተሰማ። በጌታ ስም የሚመጣ የተባረከ ነው። እግዚአብሔር ፈራጅ ገዢ ጌታ የሰላምም አለቃ ነው። እንዲህ እያሉ ያመሰግኑ ነበር። የምስጋና ዝማሬው እንደተፈጸመ እውነተኛው ፈራጅ በሚያስፈራ ዙፋን ላይ ተቀምጦ በሰማይ ደመና ሲመጣ ታየ። ሰማይና ምድርም እጅግ ከሚያስደነግጥ ክብሩ የተነሳ በሩ። በድንገትም ከሙታን ተነስተው ከተሰበሰቡት መካከል አንዳንዶች እንደ ፀሐይ አበሩ። ጌታቸውንም ለመቀበል በደመና ወደ አየር ተነጠቁ። ብዙሃኑ ግን በዚያው በምድር ቀሩ። ከመካከላቸው እንደ ፀሐይ ያበሩ በደመና ሲነጠቁ ባዩ ጊዜ አምርረው አለቀሱ። ማንም ሊረዳቸው የሚችል አልነበረም። ሐዘንና ልቅሷቸውም ነፍሳቸውን እንደ መርዝ አሰቃያት። ሁሉም በፍርድ ዙፋን ላይ ለተቀመጠው በጉልበታቸው ወድቀው ከሰገዱ በኋላ ተነስተው ቆሙ። የሰማይ ኃይላት ሁሉ በፍርሃትና በመንቀጥቀጥ ከበውት ቆመው ጻድቅ ፈራጅ ሆነው እርሱ በዙፋኑ ላይ ተቀመጠ። ሊቀበሉት በደመና የተነጠቁት እነርሱ በቀኙ ቆሙ። የተቀሩት ግን በስተግራ በኩል እንዲቆሙ ተደረገ። አብዛኞቹ አይሁድ፣ ነገሥታት፣ መኳንንት፣ ጳጳሳት፣ ቀሳውስት፣ ቁጥራቸው የበዛ መነኮሳትና ምዕመናን ነበሩ። ያጡትን እያሰቡ በእንባ ተሞልተው ራሳቸውን ተጠይፈውና በስራቸው አፍረው ተሸማቀው ቆሙ። ከሞት የከበደ ሐዘንና ሰቆቃ ቢከባቸውም መጽናናትን ግን ከየትም ማግኘት አልተቻላቸው። በቀኝ በኩል የቆሙት ግን በላያቸው ከሚበራው መለኮታዊ ብርሃን የተነሳ እንደ ፀሐይ ደምቀው አስደናቂና አብረቅራቂ በሆነ ብርሃን ተሞልተው በደስታና በክብር ታዩ። የዚያኑ ያህል ታላቅ የሆነ ስክነትና ቁጥብነት ይታይባቸው ነበር። በእውነት ለአንድ ሰው ሁኔታውን በዚህ መልክ መግለጽ ከባድ ቢሆንም ሲታዩ ግን ራሱን ጌታቸውንና ፈጣሪያቸውን ይመስላሉ። በሚያስፈራ ግርማ በዙፋኑ ላይ የተቀመጠው በቀኝም በግራም ወደ ቆሙት በየተራ ተመለከተ። በስተቀኝ በኩል ወደ ቆሙት ሲመለከት ፊቱ ብሩህ ሆነ። በስተግራ ወዳሉት ግን ፊቱ በቁጣና በሐዘን ተሞልቶ ተመለከታቸው። በቀኝ በኩል ወደ ቆሙት ፊቱን መልሶም በደስታ ቃል ለሁሉም በሚሰማ ድምፅ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና ሲል አመሰገናቸው። በቀኝ የቆሙትም ግራ ተጋብተው ጌታ ሆይ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተህ አይተንህ መቼ አጠጣንህ? እንግዳ ሆነህስ አይተንህ መቼ ተቀበልንህ? ወይስ ታርዘህ አይተንህ መቼ አለበስንህ? ወይስ ታመህ ወይስ ታስረህ መቼ ወደ አንተ መጣን በማለት ጠየቁት። ጌታም መልሶ አላቸው፣ እውነት እላችኋለሁ ከሁሉ ለሚያንሱ ለእነዚህ ወንድሞቼ ለአንዱ ስንኳ ስላደረጋችሁት ለእኔ ያደረጋችሁት። በግራው ወዳሉት ፊቱን መልሶ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና አላቸው። እነርሱም ጌታ ሆይ ተርበህ ተጠምተህ ታርዘህ እንግዳ ሆነህ ታምህ ወይስ ታስረህ የት አይተንህ አላገለገልንህም በማለት መለሱ። ጌታም እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም። አሁንም ከፊቴ ወደ ጥልቁ ጨለማ ሂዱ፣ በዚያም ለዘላለም የማያበቃ ልቅሶ፣ ዋይታና ጥርስ ማፋጨት ይሆናል። በዙፋኑ የተቀመጠው ፈራጅ ይህን ቃል እንደተናገረ ወዲያው ከምዕራብ በኩል እንደ ነጎድጓድ የሚጮህ የእሳት ወንዝ ወደ ምስራቅ መፍሰስ ጀመረ። ስፋቱም እንደ ታላቅ ባህር ነበር። በግራ በኩል የቆሙት ኃጥአን የእሳቱን ወንዝ በተመለከቱ ጊዜ በፍርሃትና በተስፋ መቁረጥ ተሞልተው ተንቀጠቀጡ። መድሎ የሌለበት እውነተኛው ዳኛ ስራቸው ተፈትኖ ይታይ ዘንድ ጻድቁም ሆነ ኃጥኡ በዚያ እሳት እንዲያልፉ አዘዘ። በቀኝ በኩል የቆሙት ቀድመው ወደ እሳት ወንዝ ገቡ። ከመካከሉ ሲወጡም እንደ ጠራ ሰባት ጊዜም እንደ ተፈተነ ወርቅ አበሩ። እነርሱም ሆኑ ስራቸው የበለጠ ጠርተውና ደምቀው ታዩ እንጂ በእሳቱ አልጠፉም። በዚህ የተነሳ ፈጽመው ሐሴት አደረጉ። በግራ ቆመው የነበሩት ግን ወደ እሳቱ ወንዝ እንደገቡ እሳቱ ይፈጃቸው ጀመር።